ባጠናቀቅነው ሳምንት ከ7000 በላይ የኦሮሚያ ክልል የምክክር አጀንዳ ማሰባሰብ መድረክ ተሳታፊዎች በአዳማ ከተማ ምክክር ማድረጋቸውን የተመለከቱ ተከታታይ መሰናዶችን አቅርበንላችሁ እንደነበር ይታወሳል። በዚህ ምክክር ላይም የትጥቅ ትግልን በመተው በቅርቡ ወደ ሰላም የመጡ የሸኔ ታጣቂዎች ወደ ኦሮሚያ ክልል ምክክር ሂደት እንዲገቡ ከሚመለከታቸው አካላት ጋር እየተነጋገረ መሆኑን የኢትዮጵያ አገራዊ ምክክር ኮሚሽን ለጣቢያችን አስታውቆ ነበር። ቀጣዩ የሪፖርተራችን ኤርሚያስ በጋሻው ትኩረት ዘገባም እዚሁ ጉዳይ ላይ ማጠንጠኛውን አድርጓል። ያሬድ ንጉሴ እንደሚከተለው ያቀርበዋል።
የኢትዮጵያ አገራዊ ምክክር ኮሚሽን የኦሮሚያ ክልል የአጀንዳ ማሰባሰብና የተወካይ መረጣ የምክክር መድረክ ካሳለፍነው ሳምንት መነጋገሪያ አጀንዳዎች አንዱ ነበር። ኮሚሽኑ እስካሁን በ9 ክልሎችና በሁለቱ ከተማ አስተዳደሮች ካካሄዳቸው መሰል መድረኮች በተሳታፊዎቹ ብዛት ትልቁን ነው ከታህሳስ 7 እስከ ታህሳስ 15 2017 ዓ.ም እያካሄደ የሚገኘው። በአዳማ ከተማ እየተካሄደ በሚገኘው የምክክር መድረክ ቀደም ሲል የጸጥታ ችግር የነበረባቸውን አራቱን የወለጋ ዞኖች ጨምሮ ከ356 የክልሉ ወረዳዎች የመጡ 7000 ተሳታፊዎች ናቸው እየተሳተፉ ያሉት። በሳምንቱ መጀመሪያ የመድረኩ መክፈቻ በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ሲከናወን ዋና ኮሚሽነሩ ፕሮፌሰር መስፍን አርአያ የኮሚሽኑን የእስካሁኑን ጉዞና የወደፊቱን እቅድ የጠቆሙበትን ንግግር ነበር ያደረጉት።
በኦሮሚያ ክልል የሚያካሄደው ይህ የምክክር ምዕራፍ 11ኛ መድረኩ ነው። ይህም በመሆኑ ሌሎች የአጀንዳ ማሰባሰቢያ መንገዶች ላይ የሚሰሩ ስራዎች መኖራቸው እንደተጠበቀ ሆኖ በክልልና በከተማ አስተዳደር ደረጃ በምክክር አጀንዳ የማሰባሰብና ተወካዮችን የማስመረጥ ስራዎችን በተመለከተ የሚቀሩንን ክልሎች ሁለት ብቻ ያደርገዋል። ኮሚሽኑ እስካሁን ያለውን የወረዳዎች ተደራሽነትም ከ615 ወደ 971 ከፍ ያደርገዋል። እንደምታውቁት በአሁኑ ሰዓት በኢትዮጵያ ውስጥ ከ1350 ወረዳዎች በላይ አሉ። ስለዚህ 971 መድረስ ማለት አብዛኛውን የአገራችንን ወረዳዎች እያዳረስን መምጣታችንን ጠቋሚ ይሆናል። በቀሪዎቹ ሁለት ክልሎችም ማለትም በአማራና በትግራይ ክልሎች ሂደቱን ለመጀመር ኮሚሽኑ ጥረቱን አጠናክሮ የሚቀጥል መሆኑን በዚህ አጋጣሚ ለመግለጽ እወዳለሁ።
በምክክሩ ላይ ልክ ከዚህ ቀደም በሌሎች ክልሎች እንደተደረገው ከ10 የማህበረሰብ መሰረቶች የተወከሉ ተሳታፊዎች ናቸው የተገኙት። ከነዚህ መካከል በአገሪቱ የፖለቲካ መድረኮች እምብዛም ሲሳተፉ የማይስተዋሉት እናቶች በተለያዩ አደረጃጀቶች ተወክለው ሲሳተፉ ለመመልከት ችለናል። ዝግጅት ክፍላችን በስፍራው አግኝቶ ያነጋገራቸው ከምስራቅ ሸዋ ዞን ሞጆ የመጡት ወይዘሮ ወርቅነሽ ጉልማ ተሳትፏቸው ለካኔም በሀገሬ ጉዳይ ድርሻ አለኝ እንድል አድርጎኛል ብለውናል።
እኔ በጣም ነው ደስ ያለኝ። ምክንያቱም እኔም ድርሻ አለኝ ወይ በሀገሬ የሚል ጥያቄ ፈጥሮብኛል። እኔም ድርሻ አለኝ። ስለዚህ ይህንን ደግሞ ይህን እድል አግኝቼ ስለ አገሬ፣ ስለ ሰላም፣ ስላለው ችግራችንን ተመካክረን ችግራችን እንድንፈታ፣ ለልጆቻችን ደግሞ ሰላም ከዚህ የተሻለች አገር እንድናቆይ በዚህ በምክክር ኮሚሽን ላይ በመሳተፌ እጅግ በጣም ደስ ብሎኛል። ደስተኛ ነኝ።
ልክ እንደ ሴቶች ሁሉ እምብዛም በአገራዊ ጉዳይ ላይ እንዲሳተፉ እድል የማያገኙ ሌሎች የህብረተሰብ መሰረቶችም በምክክሩ እየተሳተፉ ይገኛሉ። በባህልና በአስተሳሰብ ምክንያት የተገለሉ ናቸው የተባሉ የማህበረሰብ ክፍሎችና ተፈናቃዮች በዚህ ውስጥ የሚጠቀሱ ናቸው። እነርሱ ብቻ አይደሉም፣ መምህራንም በሂደቱ ተወክለዋል።
አንድ ሙያ የሚሰራ፣ ሽመና የሚሰራ ይሄ ሸማኔ ተብሎ ይሰደባል። ይሄ ቆዳን ፍቆ በሙያው የሚተዳደር ይሄ ፋቂ ይባላል። ያ ነገር መቅረት አለበት። በሙያው መከበር አለበት።
እኔ በጣም ደስ ብሎኛል። ምክንያቱም አካል ጉዳተኛ ሲባል ምንም የማይችል፣ ምንም የማያውቅ ነው እና እየተመሰለ በፊት ባሉ ብሔረሰቦች የሚታየው። ነገር ግን ዛሬ ወጥቶ ስለ ሀገር ጉዳይ አካል ጉዳተኛ ምን አስተዋጽኦ ማድረግ አለበት ብሎ ይሄ የሀገራዊ ምክክር ላይ መሳተፋችን እጅግ በጣም ጥሩ ነው። ምክንያቱም አካል ጉዳተኛ እዛ ውስጥ ያለውን ችግር ለሀገር ደግሞ ምን አስተዋጽኦ ያደርጋል የሚለውን ለማወቅ እጅግ በጣም ጥሩ ነው ማለት ነው።
በጣም ነው ደስ የሚለው። እውነቴን ነው። ለምን እንደዚህ አይነት ነገር ከዚህ በፊት አልነበረም። ጥቂት ሰዎች ብቻ ነበሩ ሲመካከሩ የነበሩት፣ ባለስልጣኖች፣ ካቢኔ ምናምን ነበረ ሲመካከር የነበረው። አሁን ግን እንደዚህ ሁሉን አሳታፊ ከእድር ጀምሮ መምህራን፣ ሰራተኛ ሁሉን እንዲህ በማሳተፉ በጣም ደስ የሚል ነገር ነው ብዬ ነው የማስበው።
እንግዲህ አንድም ለየት የሚያደርገውና ከበፊቱ ካለው ሁኔታዎች ለየት የሚያደርገውና የሚያስደስተው ነገር ይሄ ጉዳይ በህዝብ እስከታች ድረስ ወርዶ እንድንወያይ ያደረገው ነገር ነው ለየት የሚያደርገው። ከዚህ በፊት በብዛት ራሳቸው እየተወያዩ ምንም መፍትሄ ስላልመጣ አሁን ደግሞ በዚህኛው መፍትሄ ሄደን ራሷን የቻለች ኢትዮጵያን ለመገንባትና ራሷን የቻለች ኢትዮጵያን ለእንትን ለማለት የተነሳሽነት እንትንም ስላለን በዚህ በኩል ደስተኛ ነን።
በዚህ መልክ ሰፊ ቁጥር ያለው ተሳታፊ ከተለያዩ የማህበረሰብ ክፍሎች እየተሳተፈ ነው የሚገኘው። የአገራዊ ምክክር ኮሚሽነር አምባዬ ኡጋቶ ይህ ህዝባዊ ተሳትፎ የኢትዮጵያን የምክክር ሂደት ከሌላው የሚለይ ገጽታ ነው ይላሉ።
የተገለሉ ማህበረሰቦችን፣ እናቶችን፣ ሴቶችን፣ ወጣቶችን፣ ወንዶችን popular የሆነ ማለት ይቻላል participation መኖር አለበት ብለን ያንን ወደፊት አምጥተናል። እንዳልከው በዚህ level ላይ ወይም በዚህ level በዚህ ደረጃ የትም ሀገር እኔ እስከማውቀው ድረስ የለም። ያ ምንድነው more የ process ኡን የሂደቱን credibility ይጨምራል። እሱ ብቻ አይደለም፣ ኢትዮጵያውያን ናቸው የዚህ ሂደት ባለቤትና ሁሉም ኢትዮጵያውያኖች መግባት አለባቸው ብለን እናምናለን። በዛ መሰረትም ነው። ይህን ስል ደግሞ elite ኦችን አግልለን አይደለም። Elite ኦችም በተለያየ ደረጃ ላይ የሚገቡበት አለ። ለምሳሌ በዚህ level ላይ 300 በላይ influential የሆኑ በክልሉ ውስጥ ያሉ elite ኦች፣ academicians፣ think tank ውስጥ የሚሰሩ፣ civil society ውስጥ ያሉ ሰዎች ሁሉ አሉ። ነገር ግን እነሱ ብቻ ሳይሆን ታችም ያለው ኢትዮጵያዊ በሀገሩ ጉዳይ ላይ ይወስን፣ ይነጋገር፣ አጀንዳችን እነዚህ ናቸው፣ ይተዋወቅ፣ ይምጡና
ይህ ብቻ ሳይሆን ኮሚሽነር አምባዬ እንደሚሉት የምክክር ልምምድ ተናጋሪ ብቻ ከሆነው የአገሪቱ ፖለቲካ አድማጭም ወደ ሆነው ለመሸጋገር አስፈላጊ ነው።
እያንዳንዱ discussion ም አይተህ ከሆነ አንዳንድ ነገሮች ላይ ያላቸውን ልዩነት እያወጡ ሲጨቃጨቁ በስሜት ሲናገሩም ታያለህ። ይህ ልምምዱ ትልቅ ነው። Diffuse ነው የሚያደርገው፣ የራሱ የ healing process ነው። Heal ስናደርግ ጥቂት ሰዎች ብቻ በትንሽ አዳራሽ ውስጥ ተሰብስበው የሚያደርጉ ሳይሆን እንደዚህ ኢትዮጵያውያኖች vent የሚያደርጉበት ነው። የታመቀውን ስሜታቸውን አውጥተው ወደ ጦርነት ከመሄድ ይልቅ ቁጭ ብለው ተነጋግረው ልዩነቶችም ከሆኑ okay እነ እከሌ በዚህ አይነት ነገር የኛ አይነት አስተሳሰብ አመለካከት የላቸውም፣ ነገር ግን መገዳደል የለብንም፣ ነገር ግን መገፋፋት የለብንም የሚል ስሜትም develop ያደርጋሉ። የሚደማመጡበት ትኩረት ሰጠዋል። የሚደማመጡበት አንደማመጥም። ፖለቲካችን ለረዥም ዓመታት የመደማመጥ ፖለቲካ አይደለም። ሰዎች ፖለቲካችን የሚያወራ ፖለቲካ ነው፣ የሚደማመጥ ፖለቲካ አይደለም ለረጅም ጊዜ። ነገር ግን ይሄ platform provide የሚያደርገው ኢትዮጵያውያኖች እናቶች ከታች መጥተው የሚደማመጡበት አንድ የሚያደርጉንን ነገሮች ብቻ አይደለም፣ የሚያለያዩንን ነገሮች ምንድን ናቸው? እሱንም የምናዳምጥበት መድረክ ነው። ያንን መድረክ platform provide አድርገናል።
እስካለፈው ሐሙስ ድረስ በማህበረሰብ ተወካዮች ደረጃ የተካሄደው የአጀንዳ ማሰባሰብ መድረክ በዚያው ዕለት ክልሉን በአገራዊ ምክክር ጉባኤ የሚወክሉ 320 ተወካዮች በመምረጥ ተጠናቋል። ከዚያ በኋላ ባሉት ቀናት እነዚህ ተወካዮች ፖለቲካ ፓርቲዎችን ጨምሮ ከሌሎች ባለድርሻ አካላት ጋር በመሆን የክልሉን አጀንዳዎች የሚያስረክቡ ይሆናል። የተወካዮች ምርጫን በተመለከተ ያነጋገርናቸው ተሳታፊዎችና ገለጻ የሰጡ ኮሚሽነሮችም ሂደቱ ዲሞክራሲያዊ ነበር ነው ያሉት።
እንደምታውቁት 7020 የሚያህል ሰው ሲመጣ ሁሉም ወደሚቀጥለው የምክክር ምዕራፍ ስለማይሄድ መረጣዎች ነበሩ። በዚህ ሂደት ውስጥ 320 በላይ የሚሆኑ ሰዎች ተመርጠዋል። የምክክር ሂደቱ ወይም የመረጣው ሂደቱ በጣም ግልጽ ነው። በጣም rigorous የሆነ ጭቅጭቆችም አንዳንድ ቦታዎች ላይ የነበሩበት ነገር ግን ዴሞክራቲክ የሆነ ሙከራ ነበረ። ይሄ ደግሞ የሁሉንም የማህበረሰብ ክፍሎች ውክልና ያማከለ ነበረ። ይሄ ደግሞ ለሰዎች እድል ሰጥተዋል። Democratic practice ወይም democratic exercise ን ለማድረግ ትልቅ መድረክ ነበረና ብዙ ትምህርት የምንማርበት ነው ብለን እናምናለን።
ምርጫው በጣም እነሱ ያጯቸው እጩዎች ናቸው ለምርጫ የሚቀርቡት። እነዚያ ደግሞ እጩዎች እነሱ ፈልገው የድምጽ መስጫ ወረቀት ኮሚሽኑ አዘጋጅቷል። በምስጢር ድምጻቸውን የሚሰጡበትን ballot box አዘጋጅቷል። ስለዚህ በዛ መጀመሪያ የቀረቡ እጩዎች ራሳቸውን ካስተዋወቁ በኋላ ተሳታፊዎቹ ከተዋወቁ እጩዎች ውስጥ በደንብ እኔን ሊወክል ይችላል፣ ሀሳቡን ደግሞ ያስቀምጣል። እኛ የሰጠነውን አጀንዳ ወደሚቀጥለው level ይወስዳል፣ ይወያያል ብሎ ያመኗቸውን ያለማንም ጣልቃ ገብነት እየመረጡ ነው ያሉት ማለት ነው። ስለዚህ በዚህ ሂደት ውስጥ የኮሚሽኑም ሰራተኞች facilitate የማድረግ role ብቻ ነው ያላቸው ወይም ደግሞ የማስተባበር ነው።
የነበሩትን ደግሞ ከኛ ደግሞ ክልሉን ወክለው ወደ ፌዴራል ለውይይት የሚሄዱትን ስንመርጥ ዲሞክራሲያዊ በሆነ መንገድ ማንም ተጽዕኖ ሳያደርግብን፣ ልክ እንደ አንዳንድ ውይይቶች ድርጅታዊ ስራ፣ ሌሎች ነገሮች ሳይኖር ሁላችንም በራሳችን በተሰጠን ካርድ መሰረት በሰላማዊ መንገድ ተሳትፎ እያንዳንዱ ማንም ከውስጡ ሳይቀር ግልጽ በሆነ መንገድ ነው የተደረገው።
እዚህ ጋር ተሰብስቦ ሲወያይ የነበረው ማህበረሰብ እኔን ይወክለኛል፣ የኔ ድምጽ ሊሆን ይችላል፣ እኔን ይገልጸኛል፣ ከኔም አልፎ የህዝቤን ጥያቄ እዛ ቦታ ላይ ለውይይት አቅርቦ ሰፋ ባለ ሁኔታ ሳይፈራ ማንንም ሳይነቅፍ ትክክለኛ የእኛን ሀሳብ እዛ ቦታ ላይ አቅርቦልን ከውይይቱ በኋላ መልካም ውጤት ሊያመጣልኝ ይችላል የሚለውን የራሱን ተወካይ መርጧል ማለት ነው።
በነገራችን ላይ በዚሁ ሳምንት ወደ እናንተ ባደረስነው ዘገባ እንደነገርናችሁ ኮሚሽኑ በቅርቡ የትጥቅ ትግል በመተው ወደ ሰላም የመጡ ታጣቂዎችም ወደ ሂደቱ እንዲገቡ ለማድረግ ከሚመለከታቸው አካላት ጋር እየተነጋገረ ነው። በወሳኝ አገራዊ ጉዳዮች ላይ መግባባት ይደረስበታል ተብሎ በሚጠበቀው የአገራዊ ምክክር ሂደት መጨረሻ ሰላም ዋነኛ የተሳታፊዎች ተስፋ ነው። በዚሁ ሀሳብ የመጀመሪያውን የሳምንቱ የትኩረት ጥንቅራችንን እናበቃለን።
ከሀገራዊ ምክክር ላይ ያው ሰላም እንጠብቃለን። ምክንያቱም የአንዱ ውጤት የአንድ ሰው የዚህ ሁሉ ሀሳብ የሆነ input ለማግኘት ነው የመጣ ነው እና ምክንያቱም ሀገርን ያድናል ብለን ስለምናስብ ጥሩ ለውጥ ይወጣል፣ ሀገር ትድናለች የሚል፣ ኢትዮጵያ ትልቅ ቦታ ትደርሳለች የሚል አስባለሁ ማለት ነው።
ኢትዮጵያ ለምሳሌ ዛሬ ላይ ቆመ ሲታይ ብዙ አይነት ነገሮች፣ ብዙ አይነት ችግሮች አሉ ኢትዮጵያ ውስጥ። እንደዚህ አይነት ለምሳሌ በሚዲያ እንደምንሰማው ከሆነ ከጥቂት ሁለት ክልል ውጪ ሌሎች ክልሎች እና ሌሎች ከተማ መስተዳድሮች በሙሉ ተወያይተውበታል። ይህ ደግሞ አንድ ላይ መጥቶ አንድ ሲሆን መልካም የሆነች ኢትዮጵያን፣ ጥሩ የሆነች ኢትዮጵያ ትመሰረታለች። መልካም የሆነች ኢትዮጵያ፣ ትላንት የነበረችው ኢትዮጵያ ትመጣለች። አንድነታችንም ይመለሳል። ህዝቡም አንድ ሆኖ እቺ ነገር ያሳድጋል ብዬ ነው የማስበው።
ትልቅ ነገር ነው ከዚህ ጋር የምንጠብቀው። ከሁሉም በላይ በሀገራችን ሰላም ይመጣል። ኢትዮጵያ አንድ ትሆናለች። እሴታችን ሁሉ፣ ባህላችን ሁሉ፣ ሁሉ ነገር ይቀጥላል። የሃይማኖት መቻቻል ይመጣል። የብሔር ብሔር አንድነት፣ ከሁሉ በላይ የብሔር ብሔር አንድነት፣ እኔ ይበልጣለሁ የሚለው ሁሉ ይቀርና የሰው ልጅ በአንድነት ያስባል። በአንድነት አንዱ ለአንዱ ያስባል። አንዱ የአንዱን ብሔር ያከብራል። አንዱ የአንዱን ሃይማኖት ያከብራል። አንድነታችን ይመጣል፣ ፍቅር ይመጣል፣ መዋደድ ይመጣል፣ ብሎም እድገት ይመጣል። የኢትዮጵያ አንድነት ይነግሳል፣ ይመጣል የሚል ተስፋ አለን።
አሁን ከተለያዩ ብሔረሰቦች፣ ከተለያዩ ድርጅቶች፣ ከመምህራኖች፣ ከመላው ከኢትዮጵያ ሕዝብ በሙሉ ተወጣቶ ስለ ሀገሩ እየተመካከረ ነው። ወደፊት ግን ሰላም እንደሚፈጠር እርግጠኛ ነኝ። ሰው ያልተግባባንባቸውን ምክንያቶች በሙሉ እየገለጸ ሀሳቡ ሳይገደብ በነጻነት ሀሳቡን እየገለጸ ነው። መንግስት ማስተካከል የሚገባውን፣ ሌሎች ደግሞ ተቃዋሚ የፖለቲካ ድርጅቶች የጠየቁት ጥያቄ ምላሽ እንዲያገኝና በሚያግባባን ሀሳብ ላይ አንድ እንድንሆን ሁሉም ጥረት እያደረገ ነው። ወደፊት ደግሞ ሰላም ይፈጠራል ብዬ አምናለሁኝ።